يا شهر الخير والرحمة، دعني الشوق والإيمان، بقربك هلت الدمعة، فرح نورت يا رمضان.
እሺ እንግዲህ አመሰግናለሁ። እኔ ፉአድ እባላለሁ። ዛሬ እናንተ ጋር መተናል። የገጠሩ ማህበረሰብ እንግዲህ ረመዳንን በምን አይነት ሁኔታ ያሳልፋል የሚለውን ነገር ለማየት ነው የመጣ ነውና ስምዎትን አስተዋውቆ ይጀምሩልኝ።
እሺ ኢንሻአላህ እኔ ስሜ አደም እንድሪስ ይባላል። በቃሉ ወረዳ ሀርቦ አዲስ መንደር አካባቢ ልዩ ቦታው ቦዳ በሚባል አካባቢ ላይ ስራዎችን እየሰራን ሮመዷንንም እንደዚህ በስራ ነው የምናሳልፈው። እየሰራን የተለያዩ ስራዎችን እየሰራን ነው የምናሳልፈው። አሁን ወደፊትም መናፈሻም አለን። የተለያዩ አትክልቶችንም ሁሉንም እንደየዘርፉ ሮመዷኑ ሁሉንም ወሩንም ጊዜ በስራ ነው የምናሳልፈው።
ስለዚህ እንግዲህ አሁን ወደ ውስጥ እንገባና ደግሞ መናፈሻም ይታየኛል፣ የሚሰሩ ስራዎች ምንድን ናቸው የሚለውንና ከዚህ በመቀጠል ቀኑን ሙሉ እየሰራችኋቸው የምትውሏቸውን ስራዎች ታሳዩኛላችሁ።
ኢንሻአላህ አሁን ወደዚህ በመግባት ያሉትን በመናፈሻ ላይ አሁን ዛሬ በመናፈሻ ላይ የምናሳልፋቸውን የስራ የውሎ ስራዎችን እናሳያቸው።
አዎ መናፈሻው እንግዲህ ይታየኛል። ከዚህ ጀምሮ ሳየው በጣም ለምለም ነው። ከመቼ ጀምሮ ነው ይሄ መናፈሻ ስራ የጀመረው? ስሙስ ማን ይባላል?
ስሙ ሁድሁድ ይባላል።
የሚገርም በእኛ ድርጅታችን ስም አይደለም መቼም።
በእናንተ አይደለም ያለው እንትን የራሱ የራሱ የሆነ ሁድሁድ የሚለውን መሰረታዊ ከነቢ ሱለይማን እንትን ካለው ጥንካሬ አኳያ ላይ ከመረዳት ማህበረሰብን ፈልጎ ከማግኘትና ስራዎችን ከማሳየት አኳያ ላይ ያንን ግንዛቤ በማድረግ ያደረግነው ስም ነው እንጂ ከእናንተ ኮፒ አድርገን አይደለም።
በዛ ስም የተከፈተ አይደለም። በጣም ደስ ይላል። እኛ ደግሞ ደስ ብሎናል። ያው እስኪ ወደ ውስጥ እንገባለን አሁን ደግሞ።
ኢንሻአላህ እዚህ እንጨርስ ነው ወደ ታች ያሉትን።
የቱ ጋር ነው?
እንዲመቻችሁ።
ይኸው እንደዚህ ችግር የለም። ይኸው እንደዚህ እዚህ ውስጥ ያለው ምናምን እያሉ ያወሩ።
እሺ።
አብዱሪ አንተ ዝም ብለህ ያዘው፣ wide ኡን ያዘው።
ከዚህ ቆምቻለሁ።
አሁን ዝም ብለህ
በመሀል ትጋብኛለህ ግን አንተ።
አይ wide ኡን ያዘው እስኪ እኔ እገባባለሁ። Wide ሲሆን
ፀሐዩ ያስቸግርህል።
ከፍ ከፍ ሌንሱ።
ወይ።
ወይ ከኋላ ትሆናለህ አንተ በቃ አብረህ።
ፀሐዩ ችግር የለም።
ፀሐዩ ችግር የለም። እነዚህ ነገሮች እንደገብቶ እንዳያስቸግሯቸው።
አውሩ። አይ ችግር የለም።
እሺ።
ይሄንን እንዴት እናድርገው? ና ወደዚህ።
ትንሽ ወጣ በል።
በጣም ደስ ይላል። ቦታ እንትኑ ነው እኛም የምነግራችሁ። በጣም ደስ የሚል ድባብ ነው ውስጡ ሲታይ አየሩ ጋር ባለው ሁኔታ ደስ ይላል።
እንደዚህ እያየ
እስኪ ወደ ውስጥ ደግሞ ዘልቀን
يا شهر الخير والرحمة، دعني الشوق والإيمان، بقربك هلت الدمعة، فرح نورت يا رمضان.
አዎ እንግዲህ ወደ እርሻው ማሳ አሁን ገብተናል። ነገር ግን ምን ምንድን ናቸው ያሉ ተክሎችን እስኪ ይንገሩኝ።
ኢንሻአላህ እነዚህ እንግዲህ አሁን ብዙ የተለያዩ አትክልቶች አሉ። ማንጎ፣ ብርቱካን፣ ሎሚ፣ አቮካዶ፣ ማንጎ እነዚህን ስራዎች በብዛት አሉ። አትክልት ወደ ታች ስንገባ ታያት ፓፓዬ ብሎም አልፎ አልፎ ሙዝም ጭምር ብዙ በስብጥር የምናደርጋቸው እንትኖች አሉ።
አዎ ምን ያክል ቦታ ነው የሚሸፍነው? ይሄ አሁን ሰፊ ነው ሳየውና ምን ያክል ቦታ ነው የሚሸፍነው?
ይሄ በእኛ በጥማድ ሲለካ እንደ አርሶ አደር 4 ጥማድ ይባላል። በካሬ እንትን ስንል 10,000 ካሬ ሜትር፣ 10,000 square ካሬ ሜትር ነው። በዛ ነው።
አዎ እንግዲህ ውስጥም ሌሎች ውሃም ይታየኛል ከርቀት፣ ወደዛ እንዘልቃለን በደንብ ውሃ የታቆረ ውሃ ይታየኛል። እሱም በምን አይነት መልኩ ነው የምትጠቀሙት?
ያን ውሃ የምንጠቀመው አሁን የቅብብሎሽ የሚባል አለ። ውሃ ርቀት በሚኖርበት ሰዓት ላይ መጀመሪያ እዚህ አካባቢያችን ላይ ቦርከና የሚባል ከኛ መሬት በ250 ሜትር ርቀት ላይ የሚገኝ እንትን አለ። እንደገና ይሄንኛው ለመናፈሻው ደግሞ አሁን ተዳፋት ነው፣ እንደዚህ በመስኖ የማይመጣ በመሆኑ ማቆር ላይ አሳርፈን በዚህኛው ደግሞ ወደ መናፈሻው በቅብብሎች እንሰራለን። እንደዚህ አድርገን ነው መናፈሻውን እንትን የምንለው።
በማሽን ነው የሚጠጣው?
በሞተር ነው የሚጠጣው።
አይ በጣም ጥሩ ነው። እስኪ ዛሬ ምን አይነት ስራዎች ናቸው ቀኑን ሙሉ በረመዳን ውስጥ እየሰራችሁ ከምታልፏቸው ስራዎች? እንግዲህ ማሳ ውስጥ ነው ብዙ ስራዎች ሊሰሩ ይችላሉ። የተለያዩ ስራዎች አሉና ምን አይነት ስራዎችን ነው እየሰራችሁ የምትውሉት?
ዛሬ አሁን ባለው እንትን ላይ አሁን አትክልቱ የሚፈልገው ኩትኳቶ ነው። እነዛ ኩትኳቶዎች የመጀመሪያ ጊዜ አጠቃላይ ሙሉ እንዲጸዳ ይደረግና እነዚህ ሰርክል የሚባል የውሃ ማጠጫ እንትን አለ። እነሱ ነገሮች ይሰሩ። አሁን እንግዲህ ዛሬ የምናሳይህ ኩትኳቶ ነው የምናደርገው።
እሺ።
እነዛ ነገሮች ዛሬ ክብደቱንም የስራውንም ባህሪ እንግዲህ አንተም እንደምታግዘኝና እንደምታየው ነው እንትን የሚለው። አሁን ወደዛ እየሄድን ነው።
እሺ።
እነዛ ነገሮች እንዴት እንደሆኑ፣ አትክልት እንዴት ተደርጎ እንደሚሰራ፣ መሬቶች እንዴት እንደሚኮተኮቱ እስኪ አንተም ዛሬ በረመዷን ምን ያህል ደግሞ ምን ያህልም ላብ እንደሚያወጣ፣ እንዴት አድካሚ እንደሆነ አንተም ትሞክረዋለህ።
ፀሐዩም ደግሞ በጣም ጫን ያለ አይነት ነው። እስኪ እንግዲህ ያው ይሄንን አንድም ለማየት ነውና እናንተ የምታሳልፉበትን መንገድ እስኪ እኛም ደግሞ እንሞክረው። ይሄኛው ነው ቅድም ስናወራ የነበረው አንዱ ያው
ይሄ ውሃ ማቆር ይባላል። እነዚህ በሞተር ከዛ ይመጣል 250 ሜትር ከቦርከና መጥቶ እዚህ ከገባ በኋላ ወደ መናፈሻ የምንወስደው እንትን ውሃ ማጠራቀሚያ ማቆር ነው የሚባለው።
እሺ። ከዚህ እንግዲህ ወደ ተለያየ ቦታ መናፈሻ ውስጥም እዚህ አታክልቶችንም እንዲሁ የምታጠጡበት ነው ማለት ነው።
አዎ፣ እነዚህን የምናጠጣ።
ይሄኛው ጉድጓድስ?
ይሄም ከርሰ ምድር ነው። ብዙ እንትን ባይልም እነዚህ እዚህ አካባቢ ያሉትን እንትኖች አጋዥ እናደርግበታለን።
አሃ፣ አሁን ደረቅ ብሏል መሰለኝ።
አዎ።
ወቅቱም ትንሽ ዝናብም ስለሌለ።
አዎ፣ እንደዛ ነው። ያው አይደርቅም እንትን ይላል።
አዎ።
يا شهر الخير والرحمة، دعني الشوق والإيمان، بقربك هلت الدمعة، فرح نورت يا رمضان.
አዎ እንግዲህ አሁን ማሳ ውስጥ ገብተናል። ይሄ የሚታየኝ አሁን ብርቱካን ነው አይደለ?
አዎ ብርቱካን ነው።
ስሩን እንግዲህ ምንድን ነው አሁን የምናደርገው?
ኩትኳቶ ነው፣ ቋሚ አትክልት ነው እዚህ ቦታ ላይ።
እሺ።
አሁን ይሄንን እንግዲህ ውሃ ለማጠጣት ያሉትን ሰርዶዎች ውሃውን እንዳይሻሙት ለመኮትኮት ነው። ረመዷንም ቢሆን የግድ እነዚህ ነገሮች እንትን እያሉ ከሄዱ የውሃ መሻማትና ስሩን እንትን ስለሚሉ ለተባይም ደግሞ ምክንያት ስለሚሆኑ ግድ እንኮተኩተዋለን።
ስለዚህ እስኪ ያሳዩኝና እናንተ እርሶ ሲጀምሩ እኔም
ዛሬ እንግዲህ እንሞክረን እንኮተኩታለን። ቢከብድም እንደዚህ አረሞቹንም እያነሳን ለምን ከቆፈር እንትን ማለት ስራ አለብን።
አረሙን አሃ ስራው ትንሽ ጉልበት ይጠይቃል መሰለኝ።
አሁን እንግዲህ መጠንከር ነው። እናንተ ከተሞች ትንሽ ይከብዳችኋል። እኛ ደግሞ ይሄንን እንደ እረፍት ጊዜ ነው እንትን የምንለው፣ ከባድም ቢሆንም ረመዷንም ቢሆን።
እቺ እኩሌታ ናት፣ የተካፈለች ናት። ውሃ የሚገባበት ነው።
ይሄ የወይናው ችግር የለውም። ይሄን እንደዚህ አድርገን እያስተካከልን ነው የምንሄደው።
ሰብሰብ ማድረግ አለብን።
በኋላ ሲጠጣ ነው እንትን የሚለው። አሁን ጠንክርና እንግዲህ ረመዷን ቢሆንም ፀሐዩ እየከፋ ነው ያለው።
ይቀይሩኝ እስኪ።
ከፈለክ አንጣ። አሁን ይሄ ፈርተህ ነው ምንም ይሁን አሁን እንደምሰራበት አየሁ አይደለም?
አዎ።
አይዞህ። አዎ አብሽር አብሽር አብሽር፣ ስራህ ደስ ብሎኛል። የከተማ ልጆች እኮ እንኳን እንደዚህ አድርገው እኔ ጋር እኩል መቆፈር ቀርቶ ምንም አሉ። ነገር ግን አሁን በጣም ደስ ብለኸኛል።
አመሰግናለሁ።
እየበላህ እየበላህ።
ኧረ ከዚሁ ነው ሁሉ ነገር፣ መቼም ይሄን በለው አለው።
ሁሉም ከዚሁ ነው። አዎ ጎበዝ ነህ ጎበዝ ነህ። አየሁ አየሁ፣ አንተ ጎበዝ ነህ ጎበዝ ነህ ጎበዝ ነህ። እንደዚህ ከሆነ አሁን የከተማ ልጆችም እየጠነከራችሁ ነው ያላችሁት። በዚሁ ቢቀጥል ለልማታችን የተሻለ ነገር ይሆናል ብዬ አስባለሁ። እንደዚህ እንዳንተ ሁሉም ከጠነከሩ ማለት ነው። አይዞህ
ዋጋ የለውም።
አብሽር አብሽር አብሽር። እሱ እኮ ደግሞ በአንድ ጊዜ እኮ አይለመድም። በመዘውተር እላዩ ላይ በመቆየት ነው የሚያስፈልገው እንጂ በአንድ ቀን ስራ አይለመድም። ደከመህ እንዴ? አይዞህ፣ ቢያቃጥልም አይዞህ። እንግዲህ
እየበላው ያው እንትን ብል ጥሩ ነው መሰለኝ።
እንዴ ረመዳን እኮ ነው።
ደግሞ
አላህ።
እርሶም ተሳሳቱ መቼም ያው እኔም ተሳስቻለሁ።
በቃ እኔ ማፍጠሪያ ይሆናል ብዬ የስራ እንቅስቃሴ ደስ ሲለኝ ነበር።
ሽልማት መሆኑ ነበር።
ሽልማት ነበር የሰጠሁት።
ከድካሙ ጋር በተያያዘ ነው እንግዲህ።
እንግዲህ እርሳና አለ መቼም።
አፉ ይበሉ። እርሶ እንደው እንዴት ነበሩ? ማለት አሁን ጾም መጀመሪያዎቹ አካባቢ ሲጀመር በተለይ ሰው የመዘናጋት የመርሳት ነገር አለ በጾም ስላላሳለፈ አመቱን ሙሉ እና ልጅ ሆነው እንደው ምን ገጠመውት?
አዎ፣ ረመዳን ሲባል እንግዲህ በልጅነታችን የወፍ ጾም የሚባል አለ። አባቶቻችን ጋራ እነዛን ይሄ ማፍጠሪያ በልጅ አንደበት በጣም እንጓጓለን። ሾርባው ምኑን ለማግኘት ስንል እንጾምና እየተሸሸግንም እየበላን እስከ 6 ሰዓት የሚወስደው ፍንጃል ቤተሰቦቻችን ጋር እናሳልፋለን። ሀቂቃ ጾሞች የሚመጡት ነፍስ እያወቅን በሄድን ቁጥር አቂዳው እየገባን ሲሄድ ነው እንጂ ብዙዎችን እኮ ጾሞችን እንዳልባሌ እናደርጋቸው ነበር በልጅነት ማለት ነው። አብሽር፣ በጣም ቆንጆ አብሽር። ይሄ ነው። እንደውም እኛ ገበሬዎቹ እንዲህ ተጋጨ ጊዜ እንፎክርበታለን።
እኔማ ደንግጫለሁ። አጂብ።
አብሽር አብሽር።
አሁንማ የደከመኝ።
ይኸው ይኸው።
يا شهر الخير والرحمة، دعني الشوق والإيمان، بقربك هلت الدمعة، فرح نورت يا رمضان.
እንግዲህ ትንፋሽ ይጠይቃል በጣም። ይሄ ደግሞ ጉልበትም የመጠየቅ ባህሪ ያለው። እኔ አሁን ወገቤ ትንሽ የሆነ ስሜት ይሰማኛል፣ እንደዚህ ያዝ የማድረግ ነገር።
ጉድ ነው እኮ እነዚህ አሁን የስራዎቹ ቁፈራ የሚባለው የጉልበት ስራ ነው። ላብ ብዙ ያወጣል። ብዙ ነገር ነው። Energy በጣም እንትን ይላል። ነገር ግን ያንን ሁላ ተቋቁሞ ነው። በረመዳን ሲሄድ ደግሞ ለየት ያለ ክብደት ይኖረዋል። ውሃ ጥሙ አለ፣ ራቡ አለ።
አሁን እኮ እየተሰማኝ ነው፣ ምራቄ ሁሉ የደረቀብኝ ነው።
አዎ፣ እንትኑ ራሱ ሰውየው በላቡ በሚወጣ ሰዓት ውሃ ጥሙ ይብስበታል። እኛ ደግሞ እንደ ትልቅ ኢባዳ ነው የምንቆጥረው። ለምን ለብዙ አመት ብንጾምም እዚህ ቦታ ላይ አንድ ቀን ስራ ፈተን አናውቅም። ለምን እዛችው መሀል ላይ የሚያመልጠን የስራ እንትን ጫና ይፈጥርብናል። ስለዚህ ረመዳን በሙሉ ሁልጊዜ ነው የምንሰራው።
ይኸው ነው ሁሌ ሀያታቸው ረመዳን ላይም ሌላውም ሀያት እንደዚህ ነው።
ኢንሻአላህ።
እዚች ትንሽ ቦታ ናት፣ በሜትር እንኳን ብለካት በጣም ትንሽ የሆነች 5 ሜትር ያክል እንኳን ከእርሶ ጋር ሆኜ እየሰራው ያለውን ድካም ያለውን የሚፈልገውን አቅም ኃይል በደንብ እያየው ነው። እና እስኪ ደግሞ ሌላ ስራ የምንፈተንበት ማለት እኔ ማይበት ሌላ ስራ ፈልጋለሁ። መቼም ዛሬ ያው እንዴት እንደምሆን በመሀል ጾሜን እንዳልሰብር ፈራለሁ። ከባድ ነው ነገሩ።
ኢንሻአላህ ደግሞ ምንድነው የምናደርገው አሁን አረሞችን ማስወገድ፣ ተባይ እንትን እንዳይላቸው አትክልቶችን መዳሰስና እነዚህ ያሉትን ነገር ስራ ደግሞ እንሰራለን።
ያው መቼም በጣም የሚያደክም ነው ስራው። እንግዲህ ከዚች 5 ሜትር ማትሆን ያክል እንግዲህ ከእርሶ ጋር ሆኜ ገፍቼ ነበር እየቆፈርኩ። ዶማውንም መቆፈሪያውንም ብቀይረውም ባለ ሶስቱም ቢይዘውም ያው ነው። የሚጠይቀው ኃይል አለ፣ አቅም አለ፣ የወገብ እዚህ ጋር መሳሳብ አለ። እዛ ላይ ደግሞ ትንፋሽ በጣም ይጠይቃል። ቶሎ ቶሎ እያሉ የመሄድ አይነት ነገር ይጠይቃል። እና ይሄንን ያደረጉ ረመዳን ሙሉ ማሳለፍ በጣም ለእኔ ከባድ ነው። እንግዲህ እናንተን በጣም አድርገን ነው እኛ እንግዲህ የምናደንቀው። ማለት ይሄ በጣም ከባድ ነው። ብዙ ሰው ከተማ ላይ በተለያየ አይነት እንትን ነው አዋዋል ነው የሚውለው። መስጂድ ነው፣ ስራ ቦታ፣ ሱቅ ነው፣ ንግድ ነው፣ ሌላ ሌላ ዘርፍ ውስጥ ያው በየዘርፉ የተለያየ ፈተና ቢኖርም ይሄ የእናንተ የአርሶ አደር ሙያ በጣም ከባድ ነገር ነው እንግዲህ ያየሁበት ነው።
يا شهر الخير والرحمة، دعني الشوق والإيمان، بقربك هلت الدمعة، فرح نورت يا رمضان.